ስናደድ እንዴት ካሜራ ደግሞ የነሱ ፊት ለፊት ነው የተደቀነው፣ ስቶቡ ፊት ለፊት ማለት ነው። እዛ ምግብ ውስጥ ሁለት ጊዜ ተፋችበት። እኔ እኮ ምን አይነት እምነት ነው ያለን? ድንጋም ያምልክ ሰው ምንም አይነት ሃይማኖት ይኑረው መቼም ኃጢአት ስሩ የሚል ሃይማኖት ያለ አይመስለኝም። እና ምን ብንበሳጭ ምን ብንናደድ፣ አንደኛ ምግብ ነው ፈጣሪ የሰራልን እኛ የምንኖርበት። ምግብ ከሌለ አንድ ቀን ማደር ይከብዳል። ሁለተኛ ቀን ሶስተኛው ቀን ሞት ነው እና
እድሜ ይስጠን እንጂ ብዙ ነገር እንሰማለን፣ ብዙ ነገር እናያለን ማለት ነው። ከአንዳንድ ህገ ወጥ ከሆኑ ሰዎች ማለት ነው። የምር በምን አይነት አስተዳደግ እንዴት እንደሚያድጉ አላቅም፣ ብቻ አላቅም። የምር እኔ ራሱ ተሳቅኩኝ እኮ እንዴ! ምግብ ሰርታ ምግብ ላይ ትፍ፣ ምን ያክል ድፍረት ቢኖረን ነው እንደዚህ የምናረገው? እንደዚህ ቆሻሻ ነገር፣ እንደዚህ ባለጌ ነገር የምናረገው ማለት ነው። ሀቂቃ በጣም ነው የሚደብረው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮ መግቢያው ላይ እንዳዳመጣችሁት ነው ማለት ነው። አንድ እህታችን ምግብ ስትሰራ ሰዎቹ የፈለገ ሊያናዷት ይችላሉ፣ ሊያበሳጫት ይችላሉ። በዛውም ካሜራ ያለበት ቤት ምግብ እየሰራች በምትሰራው ምግብ ላይ ሁለቴ ቱፍ ብላ በጣም ነው የተሸማቀቅኩት እውነት ለመናገር እና አረቦቹ ሲናገሩ ማለት ነው። እና አሁን ጊዜ social media ማለት የሰፋበት ጊዜ ነው። ካሜራ በየቤቱ ያለበት ማለት አሁን ድሃም እንትን አላህን የሚፈሩ ትክክለኛ አማኝ ካልሆኑ ማለት በቃ ተወከል ይላል። አሁን እኛ ቤት ይሄ ጀማ የምር ምንም ካሜራ የሚባል ነገር የለም። አንድ ካሜራ አለ። እሱም paralyze የሆነች ልጅ አለች። አንድ ፎቅ የራሷ ክፍል አለ፣ አንድ ደግሞ እዚህ ያለ ማለት ነው። እና ከዛ ውጪ ማድ ቤት እንደዚህ ሳላ ምናምን ምንም ካሜራ የሚባል ነገር የለም። ጀማው አጠቃላይ ማለት ነው። ምክንያቱም ተወከል አለላህ ሁሉንም ነገር ለአላህ ሰጥቶ ነው የሚኖሩት። ዲናቸው ላይ በጣም ጠንካራ ናቸው። በጣም ነው የምወድላቸው ይሄን ነገራቸው። ግን አንዳንድ ቦታ በቃ ስትበሉ ማድ ቤት ላይ ተደቅኖባችሁ ነው። እና እቺ ልጅ ደግሞ አሁን ትልቅ ማለት እነሱ ብዙ ነገር ሊበድሉን ይችላሉ እና ከቻለን ቤት መቀየር፣ በቃ ቤት መቀየር ከቻለን ማለት ነው። ካልቻለን ደግሞ መታገስ ቀናችን ደርሶ ሀገር እስከምንገባ ድረስ ማለት ነው። ያኔ ምግብ ላይ አክትፍ ማለት እስኪ አስቡት፣ ሀክታ ምግብ ላይ ማለት እስኪ አስቡት። ምግቡ ምን አለን እነሱ ለጎዱን፣ እኛ ምግብ ላይ አንድ አረ ቢስሚላ ብቻ ብዙ ነገር አለ እና እባካችሁ ብዙ ነገር ሊያበሳጭን ይችላል፣ ሊያናደን ይችላል። እና እንደምንም ሆነን የሰው ሀገር ነው ያለ ነው። ከእናንተ ሰበብ ደግሞ ምንም የማያውቁ አንገታቸውን ደፍቶ የሚሰሩ የሚረዘቁ ከአንዳንድ ማለት ጋጠ ወጥ ከሆኑ እህቶቻችን ከነሱ ሰበብ በቃ ሌሎቹ ደግሞ ይጎዳሉ። ሀቂቃ ማለት ነው። አሁን እቺ መዳም አውጥታ social media ላይ ለቀቀችው ቪዲዮ። ስለዚህ አሁን ማዳም ሁላ ምንድነው ሁሉንም ሰራተኞች ልክ በእንደዛ አይን ነው የሚያዩት ማለት ነው። ልክ እኛም እንደዛ የሆነች ማዳም የሆነች ሰራተኛ ስትሰቃይ ስናይ ውፍ እናንተስ ምናምን እንደምንለው እነሱም እንደዛ ነው እኛን የሚጠሉን ማለት ነው። እና እባካችሁ እባካችሁ እናንተ ርዝቃችሁ እስካለ ድረስ ተረዘቁ እዛ ቤት። ካልሆናችሁ ደግሞ ርዝቃችሁ እዛ ቤት ካልሆናችሁ ቤት ለመቀየር ሞክሩ። በሰው ርዝቅ አትምጡ። የምሬን ነው ምላችሁ እና ይደብራል ሲጀመርም ማለት ነው። እና እናንተ አሁን እናንተ ማታረጉትን ለእናንተ ሊደረግ ማትፈልጉትን ነገር ሰው ላይ ለምን ታረጋላችሁ? ባጭሩ ማለት ነው። እንዴ አሁን እናንተ አሁን ምግቡ ላይ ተፋሽዋ ልጅ ማለት ነው። አንቺ ምግብ ሲቀርብልሽ አንቺ ላይ ቱፍ ተብሎ ቢሰጥሽ ማለት ነው ትበያለሽ ትበያለሽ? አሁን እስኪ አስቢ። አሁን አንቺ እልህ ተወጣው እልህ ምናምን ብለሽ ነው፣ እልህ ይዞሽ ነው እንደዛ ያደረግሽው። ነገር ግን ይሄ ነገር ዋጋ እንደሚያስከፍልሽ አታውቂም። እና እባካችሁ እህቶቼ ስደት ከባድ ነው፣ ሁላችንም እንደምናውቀው።
በጣም ከመዳሞች ይልቅ በተለይ ልጅ ያለበት ቤት በጣም እንበሳጫለን፣ እስከ ማልቀስም ድረስ ምናምን የምንደርስ ሰዎች አለን። ነገር ግን ሁሉም ነገር ስንታገስ ነው። የምሬን ነው የምላችሁ። ዛሬ ጎንበስ ብለን የምንሰራው ነገ ከፍ ብለን ልንበላ ነው እና ከቻለን እንስራ። ጸባያቸውን በቃ ያኔ ቋንቋ የምንችል ከሆነ በደንብ አስረድተን፣ ካልሆነ ደግሞ ቤት መቀየር በቃ ወይም ሀገር መሄድ ነው እንጂ እንደዚህ ክፉ ነገር ስንሰራ እኮ እኛንም ከፊት ለፊት ክፉ ነገር ነው የሚጠብቀን። የምሬን ነው የምላችሁ። ዛሬ የዘራነው ነገ የምናጭደው እና በቃ ክፉ አንሁን፣ እስኪ ክፉ አንሁን። የምር ክፉ መዳሞች ሊኖሩ ይችላሉ። ነገር ግን በዚህን ያክል እኛ ክፉ መሆን የለብንም። እንዴ ምግብ ላይ ኧረ የምር ይደብራል አስለን ማለት ነው። በቃ እንዴት ከሚበሉ ደግሞ ካሜራ ተደቅኖ፣ ለዛውም ካሜራ ስትሰሪ ካሜራ ያለበት ቤት እልህ ይዞሽ ማትታይ መስሎሽ አሁን በየሽንት ቤቱም በየኮሊደሩም በምን በምን እየደቀኑ ነው አሉ። የምር አላህ የማይፈሩ ሰዎች፣ ባላህ ማለት በቃ የሆነ ውስጣቸው የሚሸክ ሰዎች ምናምን እንደዛ ነው። እና እኔ አልሐምዱሊላህ ካሜራ የሚባል ነገር የለም። የምር ካሜራ የሚባል ነገር አልሐምዱሊላህ እዚህ ቤት ከገባሁ ቆይቻለሁ። ግን ያው ለልጅቷ ነው እንዳልኳችሁም ቅድም ለልጅቷ አለ። ከዛ ውጭ ግን ካሜራ የሚባል ነገር የለም። የምር እኔ ከሴትዮዋ ጋር ብጣላ ምግብ ላይ ላ አበደን አላረግም። እንደውም ምግቡ እንዲጣፍጥልኝ ነው ማደርገው እንጂ የምር ሰርቼ ምግቡን ካልበሉልኝ በጣም ነው የምናደደው፣ ውፍ ነው ምለው። ግን እኔ ሰርቼ ምግቡን ሲበሉልኝ እንዴት እንደምደሰት ማለት ነው። ሀቂቃ እኔ ባይተርፍም እንኳን ባልበላ ደስ ይለኛል። ማለት እኔ አቅርቤላቸው ምግቡን ጨርሰው ስፍራውን ሳነሳ ምግቡ ጥርግርግርግ ተብሎ ሲበላ የምር ለእኔ በጣም ነው ደስ የሚለኝ። አይደለም ምግብ ላይ እንደዚህ ትፍ ለማለት ማሰብ ቅር እንጣላለን። የትኛውም ሰው ይጣላል። ግን ብትጣሉ በቃ በይቅርታ ማሳለፍ ስንችል ሌላ መጥፎ ነገር ከምናስብ እኛ ጥሩ ነገር ዛሬ ያሰብነው ለነገ ለእኛ ነው ማለት ነው። እና እባካችሁ እህቶቼ ተጠንቀቁ። እንደዚህ ነገር ለማድረግ አትቸኩሉ። እልህ እልህ በማያስገባ ነገር የለም፣ ግን ራሳችን ለመቆጣጠር እንሞክር እላለሁ። ከእናንተ ሰበብ እናንተ በምታረጉ ሰበብ የብዙ ሰው እንጀራው ይቆረጥበታል። ብዙ ሰዎች እናት አባታቸውን እየረዱ፣ እህት ወንድሞቻቸውን እያስተማሩ፣ የራሳቸውን ሕይወት እየቀጠሉ፣ ልጆቻቸውን እያስተማሩ ብዙ ሰዎች ጎንበስ ብሎ የሚሰሩ ሰዎች አሉ፣ እኔንም ጭምር ማለት ነው። ስለዚህ አታድርጉ ነው የሚለው ማለት ነው። የዛሬ ቪዲዮ እንደተማራችሁበት ተስፋ አደርጋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።